ታሳየኛለህ አታሳየኛለበት ቦታ እንዳትነቃነቅ፣ እንዳትነቃነቅ፣ አበላሻለሁ፣ እንዳትነቃነቅ።
ውድ ቤተሰቦች ይሄ ነገር እኔ መቀበል ይከብደኛል። አንዴ ማለት ይሄ ነገር እውነት መሆኑን ማወቅ እፈልጋለሁ።
እሺ በለኝ እባክህ፣ እባክህን ተባበረኝ፣ እባክህ፣ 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 እባክህ።
እኔ በዚህ ብቻ መቀመቅ እንደምከት ታውቃለህ። ለዛ ነው የምትርበተበት። አንብባቸው የማስም እንዳለ።
በሽተኛ አድርጎት ዊልቸር ላይ በእንትን ብሎት ነው ያለው።
እውነትን ነው ልመንህ።
አዎ። አሁን ተማምነን ነው እያወራን ያለ ነው።
ውድ ቤተሰቦች ይሄ ነገር እኔ መቀበል ይከብደኛል። አንዴ ማለት ይሄ ነገር እውነት መሆኑን ማወቅ እፈልጋለሁ። እባካችሁ።
ይህንን ከገለታ አባትም የምታገኝበት መንገድ ካገኘ ያውቃሉ። እውነቱን አቅም ስላልፈቀደላቸው ዊልቸር ላይ ስለሆኑ በእርዳታ ስላሉ ነው እንጂ።
እባክህ ተንበርከክ ለምን እንደ እባክህ፣ እባክህ መቼም ታላቅህ ነኝ። እባክህ፣ እባክህ እሺ በለኝ፣ እባክህ፣ እባክህን ተባበረኝ፣ እባክህ፣ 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 እባክህ። እንደኔ እኮ ልጆች ይኖሩሃል አንተም።
አንተ እኮ ነው እዚህ የጠራኝ።
እኔ እኮ ብጠራ ታዲያ ምን ችግር አለው?
አልከብድህም? አልከብድህም? ትልቅ ሰው እኮ ነኝ።
አንተ ከአባቴ በላይ አንተ አይደል እንደ ሁሉ ነገር ላይ የተዘፈቅከው? ስንት ወንጀል ነው የምትሰራ ያለው አንተ? በእሱ ፊርማ ነው የሚሄደው እያንዳንዱ ነገር ማለት ነው።
አያወራም። ለዛም ነው እዚህ ቦታ የቀጠረኝ።
ማስረጃ ስላለው ነው እንደዚህ የሚያወራው። ብቻውን ወንጀል እንዳልሰራ ተናግሯል።
የምን ማስረጃ? የምን ወንጀል ማስረጃ?
ታሳየኛለህ አታሳየኛለበት ቦታ እንዳትነቃነቅ፣ እንዳትነቃነቅ፣ አበላሻለሁ፣ እንዳትነቃነቅ፣ እንዳትነቃነቅ፣ እንዳትንቀሳቀስ፣ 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 አበላሻለሁ። እንዳትንቀሳቀስ አይደል? አልተባበርም ካልክ አበላሻለሁ። እሱም ህይወትን አበላሽቷል፣ እኔም ያንተን ህይወት አበላሻለሁ። እንዳትንቀሳቀስ፣ እጅን ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ።
እባክህ እኔ
ስማኝ እኔ ወንድም፣ እኔ ስራ ነው የምሰራው። በጣም busy ሆኜ ተጣድፌ ይህንን እኮ በስራ ጉዳይ ማንም ሰው ሊፈርም ይችላል።
አንብበው የት የት እንደፈረምክ።
እኔ busy ሆኜ አይቼም በደንብም ሳይሆን ልፈርም ላደርግ እችላለሁ። ይህንን ነገር ምንድን ነው የምትለው?
እኔ በዚህ ብቻ መቀመቅ እንደምከት ታውቃለህ። ለዛ ነው የምትርበተበት። አንብባቸው የማስም እንዳለ የምን ላይ እንደፈረምክ የማስም እንዳለ እዚህ ጋር እንኳን ከአራት ሰነድ በላይ ነው ያለው።
እሱ በአንተ እጮኛ ምክንያት በሽጉጥ አልተመታም?
አዎ በሽጉጥ ተመቶ ከሆስፒታል ነው ያመለጠን።
ስለዚህ ማንንም ማግኘት አይፈልግም። በፊት የሚያገኛቸውን ሰዎች ራሱ ዛሬ ማንንም አያገኝም።
ማስረጃ አለ።
እንደማያገኝ ይሄው በ video call ነው የምናወራው። ላሳይ እችላለሁ።
ይሄ ሰነድ ፖሊስ ጋር ቢገባ መቀመቅ ነው የምትወርዳት። ከነ መኪና እዛው ትታሰራታለህ። መኪኔ መኪኔ የምትለውም በወንጀል የመጣ ነው።
ልንገርህ፣ አቶ ገዛኸኝ ማለት ራሳቸው አይደሉም።
ምን አቶ ገዛኝ ራሳቸው አይደሉም ማለት?
አቶ ገዛኝ ማለት እሺ፣ አሁን እኔ እናንተ ነን የምናወራው። አቶ ገዛኝ ማለት የሌላን ሰው
እንዴት? ቁጭ በል፣ ቁጭ በል፣ ቁጭ በል፣ እደፋሃለሁ። ቁጭ በል፣ ቁጭ በል። ይኸው አባትህና አንተን መቀመቅ ከታለሁ። ምን እንደያዘ
ያዙ እንዳያመልጥ ያዙ። በቃ አይመለከተኝም ስለ አንተ ዝባዝንኬ።
እኮ እኔ እኮ እውነታውን ነው እየነገርኩ ያለሁት እኮ።
እኔ እንዲህ መታመመኝ ናት።
ልጅ የለኝም በማለት በድብቅ ለእኔ የነገረኝን ልጅ ዛሬ ምስጢር ልናወጣጣው ስለፈለገ እዚህ ቦታ ላይ ቀጥሬዋለሁ። አሁን እየመጣ ነው ያለው። እንግዲህ እኔ ከገለታው ጋር ሊገናኝ ነው። አንተ ምን የሆነ ብልጭ ብልጭ የምትላት ነገር አለች።
አይ ብልጭነት ሳይሆን ታውቀዋለህ፣ እሱ ያው በጣም ጠንቃቃ ነው። ስራዎቹም ደግሞ ብዙ ናቸው እያወቅህ እንዲህ ቦታ ቶሎ ቶሎ የምታገኘው ነገር አይደለም።
ስለዚህ አሁን የት እንዳለ አትነግረኝ።
አሁን አንተ የሚሰራውን ነገር ወይ ከኔ ጋር መስራት ትችላለህ።
Okay፣ አብረን እንስራ።
አዎ ምን ችግር አለ?
ችግር የለም። ይሄ ነው ሀሳቢ። በቃ እንዲህ ነው የምትለው።
እንዴት?
ቁጭ በል፣ ቁጭ በል፣ ቁጭ በል፣ እደፋሃለሁ። ቁጭ በል፣ ቁጭ በል። ይኸው አባትህና አንተን መቀመቅ ከታለሁ። ገንዘቤ ተበልቶ ተዘርፈ ዝም ተንበርከክ፣ ተንበርከክ፣ እደፋሃለሁ፣ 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 አላዞርም፣ እደፋሃለሁ። አቶ ተመስገን ናልኝ፣ ናልኝ፣ አቶ ተመስገን እደፋሃለሁ። እንዳትንቀሳቀስ፣ እንዳትንቀሳቀስ። ምን እንደያዘ
እኔ ምን አረኳችሁ? ቆይ እናንተ
እያንዳንዷን ነገር አሁን ትናገራታለህ።
እንዴ ቢያንስ ለምን አለቁኝም? እሺ ለምን ታስሩኛላችሁ? እንዴ?
እጅ የታሰረው ጸባይ ስለሌለ ለማምለጥ ስለሞከርክ ነው። ገባህ?
አሁን ምን እኮ እንዴት ላመልጥ እችላለሁ? አሁን እንዴ
ምንም የምታመልጥ የለም። አብረን ሆነን የአቶ ገዛኸኝ መገኛ ሳናገኝ
ያው እኔ ልጅ ስለነበርኩኝ ብዙ ልጆችም አሉ አብረውኝ የሚያድጉ ማደጎ ተብለው እንግዲህ እሱ አባታችን እንደዛ ነው የሚለኝ። እኔ ምን አውቃለሁ እኮ እኔ እኮ
አይመለከተኝም ስለ አንተ ዝባዝንኬ።
እውነታውን ነው እየነገርኩ ያለሁት እኮ።
እኔ እንዲህ መታመመኝ ናት። እንዳንተ አይነት ውሾችን ሰብስቤ ነው በቤተሰቤ በትዳሬ በህይወቴ።
እኮ እኔ ምን አደረኩ እኮ ነው። እኔ ምን አደርጋለሁ? ብታየው ግን ትንሽ ልታስታውሰው ትችላለህ። እናግኘውና ያለውን ነገር እዩት እስኪ።
ታስመጣለህ እዚህ ድረስ ይመጣል።
ምን ችግር አለው? ደውልለትና እንቀጥረዋለን።
እንዴት ያምንሃል? ማለት የአባትህን በአካል የሚያገኝ ሰው ከሆነ እሱ ከአንተ የባሰ አውሬ ነው ማለት ነው። ሀዘን ውስጥ ሆኜ ይሄን ነገር የምሰራበት ምክንያት ያን ውሻ ሰውዬ የእጁን ለመስጠት ነው እንጂ
እኮ እኮ እያልኩ እኮ ነው። እኔ አገናኛቸዋለሁ። በቃ ከዛ በኋላ የአንተ ስራ ነው አይደል እንዴ?
እኔ አገናኝሃለሁ። በቃ ቀኝ እጁ የተባለውን ሰው አልኩ። ከዛ ውጭ እኔ ምን ላደርግ እችላለሁ ታዲያ? እዚህ ቦታ ብዬ መውሰድ አልችልም። ቢኖር እኮ ወስዳችኋለሁ።
ባይመጣስ?
አሁን ቀጥታ ወደምንሰራው ወጥመድ ነው ወጥመድ እንሰራለን። አንተን በያዝንበት መንገድ ስልኩን ትይዙልኛላችሁ። ማንም ሰው ጋር መደወል የለም። ሁሉንም ማስረጃ በእጃችን እናደርጋለን። ስልኩን ውሰደው፣ ስልኩን ውሰድልኝ፣ ኪሱንም ፈትሸው በደንብ።
እንግዲህ ገለታ የተባለውን አግኝቸው ገለታ ደግሞ ዳንኤልን ጠቁሞ እንግዲህ አሁን ዳንኤልን እዚህ ቦታ ላይ ልናገኝ ነው። እኔና ገለታ አብረን ሆነን ዳንኤልን እዚህ ቦታ ላይ እየጠበቅን ያለ ነው። የነበረውን የተሻለ መረጃዎችን ገለታው ለእኛ ሰጥቶናል። አባቱ የት እንዳለ፣ የአባቱ ቀኝ እጅ የሆነ የአባቱን ጉዳይ የሚያስፈጽም በጣም የተመራና የተረጋጋ ሰው እንዳለ ገለታ ጠቁሞናል። ያን ሰው ልናገኝ አሁን እንግዲህ እዚህ ቦታ ላይ ተቀጣጥረናል። እንደለመደው ካሜራችን በድብቅ ተዘጋጅቶ እየቀረጸ ነው ያለው። እንግዲህ ገለታ አሁን እንግዲህ ቅድም ሁሉ ነገር ከኔ በላይ የበለጠ የሚያውቀው ዳንኤል አለ ብለኸኛል። እንግዲህ ዳንኤል አባትህ የት እንዳለ ይጠቁመንና ምክንያቱም አንተ በዚህ መካከል ሰለባ መሆን መቻል የለብህም። አሁን ከኛ ጋር ያለው የአቶ ተመስገን የተባለው ጉዳት ደርሶበት በኃይለኛ በቀል ውስጥ ነው ያለው። ስለዚህ ቅድም የተናገርካቸው ነገሮች ውሸት የሚሆኑ ከሆኑ ነገሮች ወደ አንተ ይመጣሉ ማለት ነው።
እንዴት እንደዛ ታስባለህ አንተ? ታውቀዋለህ እኮ አንተ ስላላየው ነው እንጂ ዳንኤልን እኮ ታውቀዋለህ።
አባትህ እኮ በእኔ ላይ ያደረሰ በደል እኮ ነው እንደዚህ እንዲል የሚያደርገኝ።
አዎ ሊሆን ይችላል። ግን ዳንኤል ማለት ይኸውልህ ዳንኤል ማለት ታውቀዋለህ እኮ የአባቴ ቀኝ እጅ እኮ ነው።
አውቀሃል ይሄንን? ይሄንን ስንትና ስንት ዘርፎ እንደበላ?
እንዴ እኔ እንኳን ልጅ ሆኜ እንደዚህ አያምነኝም እኮ። ብዙ ነገሮችን እሱ ነው የሚያስፈጽምለት። ይሄ ድርጅት እንደዛ ያ ሁሉ ሀብቶች እንዲመጡ እኮ የዚህ ልጅ አስተዋጽኦ ነው። ዳንኤልን አታውቀውም እንዴ አንተ አሁን ብታየው እኮ ታውቀዋለህ እንዴ? ምን ሆነህ ነው?
ስለዚህ አሁን ዳንኤልን ካገኘን ስለ አባቴ በዝርዝር ይነግረናል ነው የምትለው?
አዎ እያንዳንዱ እንዴ በጣም ከኔ በላይ ቀረቤታ ያለው እሱ ነው እያልኩ አይደል እንዴ?
ለምን ነው ታውቃለህ እንደዚህ የምልህ? አቶ ተመስገን እኔን ይዞኛል። የእሱ ልጅ የነበረችው መካከል አመልጣለች። እሷ አባቷን ታሳየናለች ያልናት ልጅ አመልጣናለች። አሁን ደግሞ እንደ አባቴ ከአባቴ መከራ ገና ሳልወጣ ተመስገን በእኔ ላይ ተደርቦብኛል። ምክንያቱም ይህን ጉዳት እያየ ወደኋላ
እኮ እኔ እኮ እየነገርኩህ እኮ እኔ እኮ የራሴን ለማዳን ብቻ ሳይሆን የኔን ሁኔታ ታውቃለህ እኮ።
አሁን አንተና እኔ አብረን ነው የምንጠፋው። አሁን ዳንኤል ውሸተኛ ሰው ውሸተኛ ከሆነ ካላገኘን ሊያጠፋን ስለሚችል አንደኛ ዳንኤል የምታሳምንበትን መንገድ አንተ አመቻችና ዳንኤልን አሳምነው።
በቃ እሱን ነው የምልህ እኮ አሁን እየመጣ ነው። እርግጠኛ ሁን በዚህ እርግጠኛውን ችግር የለውም ይምጣ።
እሺ አሁን ዳንኤልን እናገኘው።
ይኸውልህ ይመጣል። በቃ ዳንኤል ደግሞ እንዳልኩ ነው። በቃ በሁሉ ነገር ተሰሚነት ነው። ጉዳዮችን የሚያስፈጽምለት እሱ ነው። ለምን አባት እየሄደ ራሱን ማጋለጥ አይፈልግም። ይሄ ሰው ደግሞ የተማረ ነው፣ የተረጋጋ ነው። ምንም አጠረጥሮም እኮ አንተ እኮ ታውቀዋለህ። እርግጠኛ አንድ ሁለቴ እኮ አይተኸዋል። ልብ ስላላልከው ነው እንጂ እኔ ደግሞ ሁሉን ነገር ስለማውቅ ሁሉም ነገር እንኳን
ምን አባቴ ልቤን ወሰደብኝ እኮ እንዴት ነው የሚረጋጋው?
ውክልናው እንዳለ ያለው ይኸውልህ ዳንኤል ጋር ነው።
እሺ
ስለዚህ አሁን ትንሽ ታግሰህ ጠብቅ። የምትጠብቀው ሰው ላይሆን ይችላል፣ ግን በጣም በቃ ብዙ ነገሮች ላይ እጁ ረጅም ነው። በቃ የሚያስፈጽመውም እሱ ነው።
እሺ፣ ደውልና ደውልና የት እንደደረሰ እስቲ የደርሰሃል ቆየህብን በለው እስቲ።
አሁን እየመጣ ነው። ደውዬለታለሁ። ችግር የለም 2 ደቂቃ ብሎኛል። ለምን አንጠብቅም እንዴ? በትዕግስት ችግር የለውም እንጠብቀው።
እሺ ጥሩ።
ያው እንደውም መጥቷል። ያው ዳኒ እንዴት ነህ?
ገለታ እንዴት ነው? ሰላም ነው
አለን።
እንደምን አለ? ደህና ዳኒ፣ አንተ ነህ? እንደምን አለ? ደህና ነህ ወይ? ሰላም ነው?
ይመጣል ብዬ ነበር።
እንዴት አለ? አይ አላወቅኩትም እኔ።
በሰላም ነው እንደዚህ አጣድፈህ የጠራኸኝ?
ያው አንዳንድ ስራዎች አሉ አይደለ? አባቴ የሰጠ እንዴት ናቸው እየሄዱ ነው ወይ የሚለውን እኮ ላናግር ነበር የመጣሁት።
አዎ። አዎ ይመስገን። ያው ትንሽ ስራ ይበዛል እንጂ ሁሉም ነገር መልካም ነው።
አዎ እንዴት ነው እየሄዱልህ ነው?
ምንም አይልም። ከሁኔታው ከጊዜው አንጻር እንግዲህ እየሰራ ነው።
አዎ አንዳንድ ነገሮችን እስኪ አማክረው ብሎ ነበርና ምን ላይ ደረሰ?
እሱ
አይ አባቴ ነው የምልህ።
ያው ስራዎቹ እየተሰሩ ነው። ልጆቹም ሰራተኞቹም እዛ ያሉት አሉ። ሁሉም ነገር እንግዲህ መስመር ይዛል የሚል ተስፋ አለ።
አዲስ የምንጀምረውም ስራ አለ። ይሄን ነግሮሃል እንዴ?
እሱንም ብሎኛል። ባለፈው ተነጋግረን ነበረ እንዴት እንደምንጀምር አንዳንድ ፕሮፖዛሎችን እያዘጋጀን እየበተንን ነበር። እሱም በቅርቡ አሪፍ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ በጣም ቀን ተሌት እየሰራን ነው ያለነው፣ ትኩረት ሰጠ ነው።
እኮ እሱን ሪፖርት አድርግልኛል። እኔ እንግዲህ ለምን ተከታተለው ስላለኝ ብቻህንም ከምትሆን እንደማገዝም ነው ለኔ።
ችግር የለውም። ምንም ችግር የለውም። ስራ እንግዲህ ተጋግዘን በጣም ስራዎቹ ብዙ ናቸው ያሉ፣ crowd ኦች አሉ። በጣም የጨራረስኳቸው ያስተካከልኳቸው ነገሮች አሉ። እሱን ብንተጋገዝ ችግር የለውም፣ ደስ ይለኛል።
ሌላ ምን እንዳግዝ ትፈልጋለህ?
አይ ልጆቹን አንዳንዴ ያው manage ምናምን እኔ በማልኖርበት ሌላ ጉዳይ በምወጣበት ወደ ሌላ ስራ በሚሄድበት ጊዜ አንዳንድ ጊዜ እደውልልሃለሁ። እዛ ተገኝተህ ምናምን check ታደርጋቸዋለህ ቢሮ ምናምን አንዳንዴ ብታይልኝ ደስ ይለኛል።
የት እንዳለ አባቴ ታውቃለህ እንዴ? ዛሬን አላገኘሁትም ነበር ነው።
እንዴ ለምን አትደውልለትም ታዲያ?
አይ ስልኩም አልሰራልኝም። ምናልባት ከአንተ ጋር ከተገናኛችሁ
አይ ዛሬ አልተገናኘንም። አይ ለስራ ነው የወጣው። ስናወራ ነበር ማታ ስንደዋወል ነበረ።
Okay።
እኔም ለስራ ነው የወጣው። Just አሁን ስደውልልኝ ነው በመሀል አቋርጬ የመጣሁት።
ዛሬ አልተገናኛችሁ?
አልተገናኘንም። ደውል ታገኘዋለህ። ግን ስናወራ ነበር፣ ስለ ስራ ስናወራ ነበር ማታ።
አይ ትንሽ እሱን ፈልጎት ነበረ።
ጠፋ እኮ እንደው ቤተሰቤ ነውና እኔም ወንድሙ ነኝና ጠፋና ናፈቀኝ፣ በጣም ላገኘው ፈለግኩት። እባክህን እንዳው ብትተባበረኝ፣ በድዬዋለሁ፣ በዛውም ይቅርታ ሊጠይቀው ብዬ እንዳው ብትጠቁመና ሄጄ ይቅርታ ብጠይቀው።
ማለት በድዬዋለሁ ማለት?
አዎ፣ በስራ ምክንያት ሁኔታ ተጋጨንና የእሱ ሳንቲም እላፎቹ እኔ ላይ አለፉብኝ። ከዛ በዛ ምክንያት ቅር ተሰኘብኝ። እኔም ሌላ ጊዜ ቁጭ ብዬ ሳስበው ለካ ወንድሜን በድዬ አሳዝኘዋለሁና እባክህን ያለበት ቦታ ብትነግረኝና ሄጄ ይቅርታን ብጠይቀው፣ የቀድሞ ስራዬንም ደግሞ ከእሱ ጋር ቢጀምር፣ አሁን እኔ ጋር ያሉ ስራዎች የራሴ በግል እየተንቀሳቀስኩ ነበር። ከእሱ ከተለየሁኝ በኋላ ስራዎችም ተበላሹ። በተለይ ይቅርታ ስላልጠየቅኩት በቃ አእምሮ ሊረጋጋ አልቻለም። በቃ በጣም ተረበሽኩ። እኔም እባክና ብታገናኘን።
እስኪ ፈልጎት ነበረ የት እንዳለ ታውቃለህ?
ቀኝ እጄ ረጅም ጊዜ አብረን ነው የቆየነው። ይሄ ታች ያየኸውን ሱቅ አብረን ነው የሰራነው። እዛ ቦሌ ጋ ያለው ህንፃንም ብትለው፣ እንደገና እዚህ 22 ጋ ያለውንም real estate ነው ብትለው አብረን ነው ይሄን ነገር የምንሰራውና እኔ ነበርኩ በተለይ material የሚያቀርብለት የግዢ ክፍል ነበርኩና እባክህን በዛ መካከል ገንዘብ ያው ወጪ ስል ይጠፋል።
በፊት አብረን ነበር የምንሰራው። አንድ ሁለቴ እኮ መጥቶ ነበር። ይሄን ሰው አታውቀውም?
አይ እኔ ያው ብዙ ሰዎችን በስራ ጉዳይ ስለማገኛቸው ጉዳይ ብዬ ላላስታውስ እችላለሁ። ግን ጉዳያችሁ ምን በብር ጉዳይ ነው ወይስ በስራ ጉዳይ ተጋጭታችሁ ነው?
አዎ፣ የስጋ ዘመድም ነው። አልፎ ደግሞ በዚህ በስራ ምክንያት ገንዘቦች ግዢ ስንፈጽም ገንዘቦቹ በዛ መካከል ጎደለብኝ። አዎ እኔ ጋር ጎደለብኝ ገንዘቦቹ። እኔ የተቀበልኳቸው ገንዘቦች ደረሰኝ በተገቢ ሁኔታ አላወራረስኩና በእኔ ላይ እንትን የገንዘብ መቀነስን አሳየና እነዚህ ገንዘቦች የት አደረከ በሚል ጉዳይ እንዲህ እየደከምኩ እንዴት ገንዘብ ጠይቀኛል አልኩት። በዛ ምክንያት ወንድምን በጣም አስከፍቼዋለሁና እባክህን ሄጄ ክሾም ይቅርታ ልጠይቀው ፈልጌ ነው። እባክህን ዳኒ፣ አንተ ጋር እንግዲህ በልጁ አማካኝነት ነው አንተ ጋር የመጣሁትና እባክህን ብትተባበረኝ፣ እባክህን እባክህን ዳኒ፣ ገና ልጅ ነህ፣ ለጋ ነህና መቼም አንተ ጋር ቅንነትና መልካም ነገር እንዳለ ይታየኛል። ገና ፊት ሳየው በቃ የሆነ ደስታ ተሰምቶኛል። እንደምታሳይኝ ተስፋ አድርጌያለሁ። እባክህ።
እና ምን
አይ ችግር የለውም። ይህ በሁለት መንገድ ትፈቱታላችሁ። የቤተሰብነት ጉዳይ ከሆነ የቤተሰባችሁን ጉዳይ በቤተሰብነት ትፈቱታላችሁ። ያልተወራረሰ document ደረሰኝ ካለ፣ በህግ ጉዳይ የጎደለ ነገር ካለ፣ የብር ማጭበርበር በምናምን ነገር የተፈጠረ ነገር ካለ ደግሞ እኔ ውክልና እንዳለው ሰው በህግ
አዎ ብዙ ውክልናዎችን ያለው እሱ ነው። ይኸው እንዳልኩ ነው።
ግን የዝምድና ነገር ይቅርታ ማለት እጠይቃለሁ። የልጅነት የአባትነት የቤተሰብ ምትል አይነት ከሆነም ደግሞ እሱንን መደዋወል ትችላላችሁ። ምንም
አላነሳ ብሎኝ፣ አይ ይቅርታ፣ አሁን እኮ ሌላ ፈልጌ አይደለም ዳኒ፣ እንደው ቅንህና አንተ ሳይህ ነው ገና ልቤ ትርክ ያለውና
አይ ብዙ አበላሽቶታል ነገር ስትል ከህግ ጋር የተነካካ
ያው ስጋ ዘመድ አይደል? ስጋ ትንሽ ስታስከፋው ቶሎ አይደል የሚከፋው? ስለዚህ አሁን ለእኛ ውክልና ከሚሰጥ ይልቅ ማን ነው የሚያምነው? ባዳው ነው የሚያምነው እሱ። ለዛ ነው ለአንተ የመሰጠኝ።
አሁን ለምን ጊዜውን ከምንፈጅ ያለበትን ለምን አይወስድም?
አይ ባዳነት አይደለም።
Okay፣ አዎ እሱ ጋር እንዲወስደኝ እኮ ነው።
ያለበትን ለምን አትወስደውም?
እሱ ጋር እንድትወስደኝ እኮ ነው። እባክህ እንዳኔ እንዳው ተባበረኝና እባክህ አቶ ገዛኸኝ የት እንዳለ አሳየኝ ለምን ብትለኝ ወንድሜ ተከፍቶብኛል፣ አሳዝኜዋለሁና እባክህ እባክህ
ለምን አትወስደውም? እሱ ነው የሚወስደው። በቃ ነግሬሃለሁ። More እሱ ነው ሊያውቀው የሚችለው።
ስለዚህ እባክህን ልለምንህና እንዳው ወንድሜ እንዳው ታናሽ ወንድሜ እንዳው ልለምንህ እባክህ።
አይ ምንም መለማመን አይፈልግም እኮ ይሄ just አሁን ላገናኝ እኔ ቃል አልገባለም። እሱም በጣም busy ነው። ይኸው
ልጆቼ እየተራቡብኝ ነው እባክህን። እኔ ስራ አቁሜ ልጆቼም እየተራቡብኝ ነው። ባለቤቴም በዛ ምክንያት ተከፍታ እለያለሁ እያለችኝ ነው። ብዙ ንብረቶች ተይዞብኛልና እባክህን ተባበረኝ ልጄ ወንድሜ እባክህን እባክህን።
እኔ ስራ አቁሜ ነው የመጣሁት። በነገራችን
ይገባኛል፣ እረዳሃለሁ። እባክህን ተባበረኝ፣ እባክህን ተባበረኝ።
ይኸው እዚህ ድረስ እሱ ስላለኝ ነው። እሱን አክብሬ ነው ሌላ ቦታ መኪና ነው ቁሜ እዚህ ቦታ በእግሬ የመጣሁት
ያው ልጁስ አይደል ልጁስ አይደል እሱም እኮ ለእኔ ሊተባበር ብሎ እኮ ነው። መቼም አባቱን በአባቱ በላይ እኔ ሌላ ነገር አስቤ አይደለም። መቼም እኮ ከኛ በላይ ለአባቱ ይቆረቆራል አይደል? ያ እንደጠበቀው ነው።
ምን አለ ብታሳየው ዳኒ፣ ወይ ለምን አታሳየውም?
ቢያንስ አንተ እንድታሳይን እኮ ነው ዳኒ።
አይ ብችል እኔ ለምን እዚህ ጋር ሲጀመር ለምንድን ነው የማሳየው? አሳየው ማለት ሌላ ጉዳይ ካለው በቤተሰባዊነት ማድረግ ባለበት መንገድ መፍታት ይችላል። የህግ ጉዳይ ካላቸው በህግ ጉዳይ
አይ ተጨንቆ ነው እኮ የመጣው።
የለም አንካሰስም እኮ ብንካሰስማ ጥሩ ነበር።
በቃ ቤተሰብ ነኝ እያለ ስለሆነ
ብንካሰስ ምን አለ ቤቴን ሽጬ በከፈልኩለት ደስተኛ በሆነና እንዲከሰኝም ፈለግኩ ምንም አልኩ ፈለግኩ።
ለምን እንድከስ ለምን ትፈልጋለህ? በራስህ ይህን አድርጌ
ይኸው እኮ ላገኘው አልቻ አሁን እኮ ሊመልስለት እኮ ነው። እባክህ
ዕዳ ካለብህ ባለ ዕዳ ሆነህ ከምትኖር አገናኙ ከምትል ስልክህን ደግሞ በእርግጠኝነት ሊያነሳ ይችላል። ሌላ አንተ የበደርከው ነገር
አይ ስልኩ እየሰራ አይደለም ነው የሚለው።
ፈጽሞ፣ ፈጽሞ።
የእሱን Block አድርጎት ነው መሰለኝ።
ፈጽሞ ቸገሮኝ
በሌላ ስልክ ደወልክለት
እና በአካል ፈልጎ ነው እሱ በአካል ለማግኘት ፈልጎ ነው።
ሞከርኩ ብዙ ነገር። ይቅርታ ብቻ ልጠይቀው እግሩ ላይ ወድቄ ይኸው ስለው ይኸው እግሩ ላይ ወድቄ ይቅርታ ልጠይቀው እባክህ
አሁን አንተ እኮ ይኸውልህ እንዳልኩ ነው። ቀን በቀንም ስለሚገናኙ ከእሱ ጋር more ከኔ የበለጠ
ተረጋጋ ተረጋጋ።
እባክህን እዘንልኝ፣ እባክህን እባክህን።
አይ አላዝንም ብዬ አይደለም።
በቃ አሁን ለምን በዛው ለምን አትወስደውም?
አላዝንም ብዬ አይደለም። ገዛኝ ማለት በጣም የስራ ሰው ነው። አንተ ከኔ በላይ ታውቀዋለህ። Just የስራ ላይ እንዴት ጉዳይ እንዳለው እኔ ስለምንግባባ ነው።
ከስጋ አይበልጥ ከወንድም አይበልጥ።
አይ ስራ እኔ እሱንን የወንድምነታችሁ ምናምን መሀል መግባት ፈልጌ አይደለም። Just ግን እዚህ ቦታ ሲጀመር እኔ ስንከባበር ነው አንተን ብዬ ነው የመጣሁት። እዚህ ቦታ እኔን ጠርተኝ በዚህ ልክ ሰው ለማገናኘት ሌላ ጉዳይ እኔ የስራ ጉዳይ ኖሮክ ነው ብዬ ነው እዚህ የመጣሁት እንጂ ቤተሰብ ለማፈላለግ ምናምን በዚህን ሰዓት ጊዜ ብኖረኝና እኔ በወስደው ይህንን ሁሉ መንገድ በእግሬ አቋርጬ ነው የመጣሁት።
ብትወስደው ምን ችግር አለው? አንተ
ኧረ እኔ ትራንስፖርት ከፍላለሁ፣ እንዳው እኔ ከፍላለሁ፣ ነዳጅም ቢሆን እሞላለሁ፣ ያለው
ምንድን ነው?
ኧረ መኪና አለ፣ አንተ መኪና አለ።
መኪና ይዣለሁ ስላል እኔ እሞላለሁ፣ እኔ እሞላለሁ፣ ተበድሬም ቢሆን እሞላለሁ፣ ከሱም ተቀብዬ ቢሆን እሞላለሁ።
ችግር የለውም።
እባክህ
በቃ አሁን ውሰደው፣ በቃ እኔ ውሰደው ነው የምልህ።
አሁን አልችልም፣ ወደ ስራ ነው የምሄደው።
አትወስደኝም?
አልችልም።
እባክህን አትወስደኝም?
እኔም ወደ ስራ ስለሚሄድ ነው።
አዎ።
አንተም ደውልለትና ጻፍለት። በሌላ ስልክም ከሆነ ቢሆን ልታገኘው
እባክህ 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 ተንበርከክ ለምን እንደ እባክህ እባክህ መቼም ታላቅህ ነኝ።
እናንተ ሁሌ አንድ ያመሰገናችሁ።
እባክህ እባክህ እሺ በለኝ እባክህ እባክህን ተባበረኝ እባክህ እባክህ
ኧረ እሺ በለው አንተ በቃ እሺ በለው። ለምን እሺ አትለውም?
ብችል ለምን እምቢ
እባክህ እባክህ እንደኔ እኮ ልጆች ይኖሩሃል አንተም።
ምን ከአንተ በላይ የሚያገኘው
አንተ እኮ ነው እዚህ የጠራኝ።
እኔ እኮ የምጠራ ታዲያ ምን ችግር አለው? እንዴ አንተ ይኸው እየለመነ እኮ ነው ያለው።
አልከብድህም አልከብድህም። ትልቅ ሰው እኮ ነኝ።
ማንም ለመነኝ ብዬ እኔ
ሁለት ፀጉር አውጥቻለሁ እኮ።
ሁሌ አይደል እንዴ የምታገኘው አንተ?
ስራና ስንት ጉዳይ ይሄ ታውቀዋለህ፣ ታውቀዋለህ።
ሁሌ ይኸውልህ አሁን ከሰዓትም እኮ የሚያገኘው
ዘመዳችሁ ዘመድ ይሁን አይሁን የእሱ ጠላት ይሁን ወዳጅ ከእሱ ጋር የሰራ ይሁን ገና ልሰራ ያሰበ
እኔ እኮ ትልቅ ሰው እኮ ነኝ። ትልቅ ሰው ነኝ እኮ። በእናትህ በእናትህ እባክህ ጠላት ቢሆን ልጁን ይዤ
ጠላት ቢሆን እንደዚህ ያደርጋል
ትንሽ ታላቅ ትልቅ ነህ ትንሽ
ልጁ ጋር መጥቼ እባክህ ተረዳኝ። እባክህ እባክህ
ታዲያ አንተ ምንድን ነው የምትለምነው? በቃ ያሳይሃል። ምንድን ነው?
እባክህን
በቃ ውሰደውና አሳየው።
ታዲያ ምንድን ነው? እባክህን እባክህ እናንተን እኮ ስራ ነው ያግባባችሁ አይደል?
ምን ሆነህ አንተ እየለመነ የአንተ ሁሌ አይደል የምታገኘው?
እኛ ደግሞ ቤተሰብ ነን።
ሁሌ ባገኘው እኔ ማንም ሰው
አሁንም እርግጠኛ ነኝ ትገናኛላችሁ ከሰዓት በኋላ።
እንገናኝ አንገናኝ እኔ ማንም አገናኘ ስላለኝ ሰው ማገናኘት አለብኝ እንዴ? ገዛኝ ማለት ትልቅ ሰው ነው። ምንድን ነው
ምን ችግር አለው ታዲያ? ይህም ሰው እኮ ትልቅ ሰው ነው እየጠየቀ ያለው።
ትልቅ ሰው አይደለም እያልኩ አይደለም። ብዙ ጉዳይ ያለበት ብዙ ስራ አለበት። እኔ
በኋላ ደግሞ ለምን አላገናኘኝም እንዳይል ብቻ።
አይ ይበለኝ፣ እሱ ይበለኝና እዛኔ እናወራለን። እኔ የማገናኝበት አሁን ሰዓት የለኝም። ለራሴም ለስራ ጉዳይ ነው። አንተን አክብሬ ነው እዚህ ቦታ መጥቼ የማወራው።
ቢያንስ እሺ ያለበትን አሳየው። በቃ ያለበትን አሳየው
እሺ ቦታውን ንገረኝ በቃ።
አልደርስም። አሁን ወደ ስራ እየሄድኩ ነው።
እሺ ቦታውን ንገረኝ። እሺ እባክህ
እኮ ጠቁሞ በቃ በዛው pick ብታደርገው ምን ችግር አለው? መኪና
ሌላ ቦታ ሊሆን ይችላል። እኔ የሆነ ቦታ ጠቁሜ እሱ ለሌላ ጉዳይ የሆነ
ብቻ አንተ ያልክበት ቦታ ሄጄ እኔ ልጣው።
ችግር የለውም አሉ የምትለው ቦታ ላይ ብቻ አሳየው። ያ ቃል ብያለሁ እኮ።
ሲጀመር ማንም ሰው ለማንም ሰው አይጠቆምም። ባለ ጉዳይ ከሆንክ ጉዳይን ይዛ ጨርሰ ነው መሄድ ያለብህ።
አሁን እንዲህ እየለመነ አንተ አታሳየውም ነው?
እንዴ ብችልማ ባሳየው ደስ ይለኝ ነበር።
አላሳዝንህም?
እሱ እኮ እንደውም የገዛኝ ዕዳ አለብኝ እያለ ነው። እሱንም ባስጨረስለት ደስ ይለኝ ነበር።
ታሳየኛለህ አታሳየኝ ያለበት ቦታ እንዳትነቃነቅ
በቃ
ማለት
እንዳትነቃነቅ አበላሻለሁ።
ምንድን ነው የምታወራው?
እንዳትነቃነቅ እንዳትነቃነቅ እንዳትንቀሳቀስ
ዝም ብለህ ይኸውልህ
የእኔ አባት እንዳትሳሳት፣ እረፍ።
እንዳትንቀሳቀስ እንዳትንቀሳቀስ አበላሽሃለሁ።
የህግ አካሎች
ምንድን ነው የምታወራው?
እንዳትንቀሳቀስ አይደል?
የህግ አካሎች ናቸው።
አልተባበርም ካልክ አበላሽሃለሁ። እሱም ህይወትን አበላሽቷል፣ እኔም ያንተን ህይወት አበላሽሃለሁ። እንዳትንቀሳቀስ እጅን ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ ነግሬሃለሁ።
መጀመሪያ ይኸውልህ ለምን ነበር? እሺ
እጅ ወደ ላይ፣ እጅ ወደ ላይ።
የኔ አባት እንዳትሳሳት፣ ምንም አውቀው ነገር የለም።
ይህ አልምርህም አልምርህም።
እባክህን ምንም
ብትወስደው ይሻላል፣ ይሻላል፣
ሳላበላሽህ ህይወትን ሳላሳጥርህ እገልሃለሁ፣ እደፋሃለሁ። አትናገርም
የኔ አባት እንዳትሳሳት፣
ብትወስደው ይሻላል።
አትናገርም።
ሌላ ሰው እንዴ ምንድን ነው ካሜራው እዚህ ጋር ያለውን አጥፋልኝ።
ካሜራውን አብሩልኝ፣ ካሜራውን አብሩልኝ።
እንዴ ለምን አስፈለገ? ምንድን ነው ጉዳያችሁ?
ይኸውልህ እንታወቅ፣ የኔ ወንድም ተመስገን እባላለሁ።
እንዴ
ውጪ እንዳለ ያረጋችሁትን ነገር በወንድሜ አማካኝነት ሁሉንም ነገር ስታወራ እያንዳንዱ ነገር ሰምቻለሁ።
ምን ማለት ነው? ለምን
እዚህ ሁላ ወጥመድ ውስጥ ነው የከተትን። ይኸውልህ አቶ ገዛኸኝ ያለበትን ካልተናገርክ ውጪም ጸብ ተፈጥሮ ካሜራማኖች ከጀርባ መጥተው እንደገባህ አውቃለሁ። አቶ ገዛኸኝ ያለበትን ትናገራለህ ወይስ አትናገርም?
እኔ ታውቃለሁ አቶ ገዛኸኝ ያሉበትን የራሳቸው ስራ፣ የራሳቸው ቤት፣ የራሳቸው ህይወት ነው የምኖሩት እነሱ። ምን ያገናኘናል? እንዴ እኔ የአንድ የድርጅት የሂሳብ ሰራተኛ ወይም ደግሞ እዛ ቢሮ ውስጥ የምሰራ ሰውዬ ቤታቸው ምን ያገናኘናል? የት አገኛቸዋለሁ እኔ?
አቶ ገዛኸኝን አላቅም እያልከኝ ነው?
የድርጅት ባለቤት መሆናቸው የድርጅቱ ባለቤት መሆናቸውን በስምና በጽሁፍ ነው የማውቅ እኔ። ምን ያገናኘናል?
ምን ነበር ውጪ ሲል የነበረው?
እንግዲህ አሁን መልሶ የሚክደን ከሆነ በካሜራዎች የተቀረጸ ያለ፣ ሁለተኛ እውነት እናገራለሁ ብሎ ነው የመጣው። አውቃለሁ ብሎኛል። የት እንዳለ እናገራለሁ ብሎኛል። ሌላ ችግር አይፈጠርብኝ ብሎ ነው ወደዚህ የመጣ ነውና እኛ ሌላ ነገር አልፈለግንም። ምናልባት እሱ ምን ያህል ተበድሎ እንዳለ ይሄ እግሩ ተፈጥሮ አይደለም እንደዚህ መቆም አይችልበት። አቶ ገዛኸኝ ጉዳት አደርሶበት ነው።
ህይወቴን አሁን ያጎቴ ህይወትም አልፏል።
እኔ ምን አውቃለሁ ታዲያ የአቶ ገዛኸኝ ጉዳት አደረሰበትና እኔ ድርጅት ውስጥ የምሰራ ሰውዬ በወር የምከፈለኝ ሰውዬ ምን ዘመድና የለኝም፣ ከእሱ ጋር ግንኙነት የለኝም። የት አውቀዋለሁ? ምን አድርገዋለሁ? እኔ ስለ እሱ እግር መቁሰል፣ ስለ እሱ እነሱ መፈላለግ የዛው ጉዳያቸውን የጨርሱ እንጂ ወይ ደግሞ በዚህ ሁኔታ አንዴ ካሜራ አንዴ ሽጉጥ ያወጡ ሰውን ማስፈራራት፣ የማይሆን ቦታ ድብቅ ቦታ ጠርቶ ለሌላ ጉዳይ አስመስለው ምን ማለት ነው? በማላውቀው ነገር ውስጥ ለምንድን ነው የምትከቱኝ? ህይወቴን ልኖር እንጂ እኔ
የእኛ ህይወት እየተበላሸ አንተ ብርህን እያገኘ የራስን ህይወት መኖር ትፈልጋለህ አይደል?
የሰራሁበትን ወሬ የሰራሁትን እኔ ለእኔ ማግኘት መከፈል
እንጂ ከአቶ ገዛኝ ጋር እሺ፣ አቶ ገዛኝ እንዴት ነው የምታውቃቸው? ንገረኝ ልስማሽ።
የድርጅት ባለቤት መሆናቸውን በጽሁፍ ነው የድርጅቱ ባለቤት መሆናቸውን ይህ ታገኛቸዋለሁ።
በአካል አግኝታቸው አታውቅም?
እኔ ቢሮ ገብቼ ነው ከቢሮ የምወጣው። እነሱ እርሳቸው ቤታቸው፣ ህይወታቸው፣ ስራቸውን ነው የምኖሩት። ከቤተሰባቸው ጋር እንዳሉ ነው እንደ ማንኛውም ባለ ድርጅት።
ቅድም ስለ አቶ ገዛኸኝ ምን ነበር ያለው? አላቃቸውም ብሎ ነበር። እስቲ ንገረኝ።
ስለ አቶ ገዛኸኝ በደንብ እንደሚያውቅ ተወካይም እንደሆነ ስለ በድርጅቱ እኔ ዘመዱ ነኝ ብያለሁ።
አንተ እኮ ነው ዝምድና ነኝ ያልከኝ፣ እሱ ነው ያኛው
ይሄንን አዎ ይሄንን ያልንበት ለመሰለ ዳኒ ይሄን ከተረዳ አሁን እኛ ሁለታችን ተጎጂዎች ነን።
እኛ ለወጥመድ ብለን ያደረግነው ነገር ነው። ምንም ወንድማቸውም ዘመድም አይደለም።
ይሄ ደግሞ ነገ ሳይውል ሳያድር በአንተ ላይ የሚደርስ ምን ብሏል በለኝ።
ምን ብሏል? በዛ ቀን ቀኑ ሲደርስ ወይኔ ላካ እንዲህ ብሎ ነበረ ትላለህ።
እንዴት ያገናኘናል? እኔ ድርጅቱን ለቅቄ መውጣት እችላለሁ። ዛሬ ስራዬን ጨርሼ በነፃ እጄ።
ዛሬውኑ ሊያጠፋ ይችላል።
እንዴ?
ምናልባት ከኔ በላይ ታውቆ ይሆናል። እኔ ገና የመጀመሪያው ነው ማውቀው። እኔንም ተፍቶኛል። ልጆቹንም ምናልባት አይተው ከሆነ ልጆቹንም ትዳሩንም በዚህ ምክንያት በትኖ ብቻውን የሚንዘላዘልና ብቻው የሚኖር ሰው ነው። ስለ ክፋቱ ስለ በደሉ ይሄ ነው ብዬ ልነግርህ አይደለም። ነገር ግን አንድ ነገር ብቻ እንዲተባበረኝ እፈልጋለሁ። አሁን ይሄ ወንድማችን already እግሩ ይቆረጥ ተብሏል። ተወስኖ በቦርድ ያለው ቀጠሮ እየጠበቀ ነው ያለው። እሱ ባደረሰ ጉዳት እኔ ንብረቴን እንዳለ በልቶ አክስሮኛል። ስለዚህ ቤቴ በዚህ ምክንያት ሊበተን ነው። ከአንተ የምፈልገው አንድ ነገር ብቻ ነው።
ስታወራ የነበረውን እኮ ሙሉ ቪዲዮ አይቻለሁ። የአቶ ገዛኸኝ ቀኝ እጅ እንደሆንክ ማለት ጉዳዮች እንደምትገል ብርና ፋይናንስ በተመለከተ ትላንት እንደተገናኘ ራሱ ስታወራ ነበር።
ትላንት እንደተገናኙ።
አሁን ዛሬ ደግሞ ሽምጥጥ ካድ አድርገህ
እኔ ትላንት እንዴት አገኘዋለሁ? ስራ ነኝ። እኔም ስራ እሱም የራሱን ስራ። በስልክ ድንገት ከደወለ ነው። በስልክ ድንገት ከደወለ ነው እኔ ጋር ስራ ይህን ስራ ይህንን ጨርስ ይህን ሪፖርት አድርግ ከተባልኩ ነው። እኔ እንዴ ምን ማለት ነው? ሰውን አስፈራርቶ ዝም ብሎ ይህን ነገር አድርግ ይህን ነገር ተናገር ማለት አለ እንዴ? ህግ ነው እንዴ? ህግ ለእኔ ሳይሰራም እንዴ? ምን ሆናችሁ ነው እንዴ? እሺ አሁን ካሜራውን አጥፉልኝ።
እሺ አሁን ይኸውልህ አንድ ነገር ልንገርህ፣ ማለት ያንተን ውጥንቅጥ ወሬዎች ለመስማት ፈቃደኛ ሆኜ ቁጭ ብዬልሃለሁ። ገለታንም ያላስገባንበት ምክንያት አለኝ። እኔ ውድ ቤተሰቦች ከጀርባ ሆኜ ብዙ ነገሮች ሳጣራ ነበር። አሁን አንተ ምንም አላቅም፣ እኔ ከአቶ ገዛኸኝ ጋር የተነካካሁት የቆሸሸ ነገር የለኝም ነው የምትለው።
አዎ ምንም ነገር የለኝም።
አቶ ገዛኸኝን የድርጅት ባለቤት ከመሆናቸው ውጪ በአካል አላቃቸውም ነው የምትለው።
በቃ አዎ አዎ።
እዛ ላይ ቪዲዮ የሚያሳየው ትላንት እንዳገኘሃቸው ከእሳቸው ጋር እንደምትገናኝ እንዴት እዚህ መንደር ትቀጥር ምትነዳው መኪና። እሺ በነገራችን ላይ አንድ ነገር ላስቸግረ፣ ደሞዝን ቀጥታ ባልጠይቀ ምን አይነት የስራ ዘርፍ ውስጥ ነው ያለው በአቶ ገዛኸኝ ድርጅት ውስጥ?
ሂሳብ ነው የምሰራው እንደ ማንኛውም ሂሳብ ሰራተኛ።
አንድ ሂሳብ ሰራተኛ ስራ ከጀመርክ ምን ያህል ጊዜ ሆነ እሳቸው ጋር?
አሁን 2 ዓመት 3 ዓመት እየሆነኝ ነው።
2 ዓመት 3 ዓመት። በ2 ዓመት በ3 ዓመት እንደው ከፍተኛ የሚከፍሉ ብር ስንት ነው?
እንዴ እንደ ድርጅቱ ሊያያለ እሱ እንደ ቢሮ እንዴ ደሞዝን ንገረኝ ነው የምትለኝ ወይስ ሀብትህን አሳውቀኝ?
እሺ አይ የከፈለውን ንገረኝ። ከዛ ለምን ለምን አይደለም በአመት ከዚህን ያህል እስከዚህን ያህል አገኛለሁ ብለህ
በቃ አንድ ሂሳብ ሰራተኛ የሚያገኘው ከከፍተኛ እስከ ዝቅተኛ አለ።
እሱን የሂሳብ ሰራተኛ ብር ደግሞ እኔ አውቀዋለሁ። አንተ ደግሞ የምትኖረው ህይወት የምትይዘው የኤሌክትሪክ መኪና luxury የ5 የ6 ሚሊዮን ብር መኪና የነዳ አቁመ የመጣህበትንም አይተን ይኸውልህ ስትመጣ ጀምሮ ነው የተከታተልን። አቁመ የትኔት አቁመ መንደሩ ስትገባ በእግር ሰላማዊ ሰው መስለ ጸባይኛ መስለ still ሰው የሚያውቅህ በጣም ዝምተኛ መሆንህ ምንም ወንጀል እንደማትሰራ ምንም እጅ ላይ ደም እንደሌለ ሂሳብ ብቻ እንደምትሰራ።
ታዲያ ምንድን ነው?
ይኸውልህ የአቶ ገዛኸኝን ቆሻሾች ስሮች እንደምትደብቅላቸው በገንዘብም ሆነ አንተ እኮ እንትና እንትና ጠላቶት ነው ብለህ ለማስገደል የሚቃጣ ሰው ነህ።
ስም ማጥፋት አይሆንብህም? ስም አይሆንብህም?
ስም ማጥፋት ይኸውልህ እኔ በመረጃ ነው የምደግፈው። ይሄን ደግሞ ሁለታችንም እናውቀዋለን።
እኔ የምነዳው መኪና፣ እኔ የሚይዘው መኪና፣ እኔ ቤተሰብ የለኝም። እኔ የሚያግዘኝ መኪና የሚገዛልኝ ሰው እኮ ከውጭ ቤተሰብ ይኖረዋል። ከምናምን የሆነ ሸጦ የሆነ ወርሶ ምን ሊያደርግ ይችላል?
ይሄ ነው የምትለው ቤተሰብ ማስረጃ አምጣ። አንተ አንድ ውጭ ዘመድ እንኳን ካለ ይኸውልህ ያጭበረበርካቸው ነገሮች ሂሳቡ እንዴት እንደምታስተካክልላቸው
ምን እንዴ ለምን አይኖረኝም? እኔ ምንም ምንም ያላጭበረበርኩት እንዴ።
ቅድም ምን ነበር እኔ ቪዲዮ ላይ የሚያየሁትኝ እሱ ጉዳዩ እንደሚሰራላቸው ሂሳብ ነክ ነገር አንዳንድ መረጆችን በወንጀል እንዳይመስል የሚያደርግላቸው እሱ መሆኑን ሲያምን አልነበር?
አንደኛ የኮምፒውተር ባለሙያ ነው። ባለኝ መረጃ መሰረት ከገለታ እንደሰማው ከሆነ የኮምፒውተር ባለሙያ ነው። ሁሉ ነገር የሚደብቅ access የሚያደርገው እሱ ነው ትልቁ። ሁለተኛ በየተቋሙ ላይ በየድርጅቱ ላይ ያለው ዋና ተወካይ እሱ ነው። ጉዳዩን የሚያስፈጽምለት እለት በእለት ነው የሚገናኙት። ዛሬም I think ሳይገናኙ ተለይቶ ይመጣሉ ብዬ አላስብም። ስለ ስራ ጉዳይ በተመለከተ ቅድም ሲያወራን የነበረው በዚህ ልክ አይደለም። አሁን እዚህ መጥቶ ለምን እንደሚክድ አላቅም። ምናልባት የተመቻቸ ቦታ ላይ ስለተቀመጠ ይሁን እንደዚህ ተንደላቆ የሚያወራው አላውቅም። ራሱ አቶ ገዛኸኝ እኮ እሱ የሚይዘውን አይነት መኪና እኮ አይዝም እኮ እናውቃለን እኮ። ነገር ግን ያን ሁሉ አልፈለግንም። አሁን ምናልባት ዳንኤል እንዲተባበርን የፈለግነው አቶ ገዛኸኝ የት ነው ያለው? እኛ ተበድለናል። ይሄ ደግሞ በአንተ ላይ የሚደርስ
ለምን በህግ አታስፈልጉትም?
እሱ እንደማይቻል ሁለታችንም ታውቀዋለህ።
ለምን እንደማይቻል ከህግ በላይ ነው እንዴ ማንም ሰው?
ሰውየው ከዛም አይደለም። ይኸውልህ በህግ ብንሄድ ማንንም ማግኘት እንደማንችል
መንግስት ነው መጠየቅ ያለበት። እኔ ዳንኤል መጠየቅ አለብኝ በዚህ
እሺ ይኸውልህ አንድ ነገር ልንገርህ። ይኸውልህ አቶ ገዛኸኝን ቀጥታ ወንጀለኛ ብለን መያዝ አንችል። እሱ አንድም ማስረጃ እንደሚያስቀምጥ ሁሉም ነገር እንዳንተ አይነት ለምን ይኸውልህ እንዳንተ አይነት ሌቦች በዙሪያው ስላሉ የቀኝ እጆቹ የመዓት ናቸው።
ታክስ አይከፍልም ካለ
ማለት አንዴ የሂሳብ አንዴ የወንጀል።
ለምንድን ነው የምንሰዳደበው?
ስለዚህ አንተ መረጆቹን ከስር ከስር እያጠፋችሁለት እሱ በህግ እንዳይያዝ እስካሁን ስትረዱት ነበረ። እሱን ነገር ደግሞ ሁለታችንም እናውቀዋለን። ልቦናችን የሚያውቀው ነገር ላይ ክርክር አልፈልግም። አሁን የምፈልገው በጸባይ ስለሱ ሁሉንም ካስከፐ ዝርዝር ነገር እንድትነግረኝ ነው። ይህን ደግሞ ከገለታም እውነቱን ሰምተናል።
ጠዋት እሱን ከያዝን በኋላ የሰጠንን መረጃ ሰምተሃል። ወደ አንተም እንዲሄዱ ወጥመድ እንዲዘጋጅ ያደረኩት እኔ ነኝ። እኔ መራመድ በደንብ ስለማልችል ከዘራውም ትንሽ እያንቀጠቀጠኝ ስለሆነ ገለታን ለመያዝ ጥረት ስናደርግ ትንሽ እግሬ ላይም ጥሩ ነገር ስላልተፈጠረ ነው። ይኸውልህ የኔ ወንድም ሌላ ዝባዝንኬ ውስጥ ሳንገባ ስለ አቶ ገዛኸኝ መገኛም ሁሉንም ነገር እያንዳንዱን ነገር የምትነግረኝ ከሆነ በሰላማዊ መንገድ እንፍታ።
ነገርኩህ። ምነግርህን አላምን አልክ። የእሱን ነው እያመንክ ያለኸው። የኔ ምነግርህን በሙሉ እኮ ልክ አይደለም እያልክ ነው።
ዳንኤል፣ የሰው ህይወት እኮ ጠፍቷል።
እኔ ያጠፋው ለምን ያጠፋው ሰውዬ ለምን በህግ አይጠየቅም?
ስለዚህ እኮ በህግም እንድንጠይቅ እንዲመቸን እባክህን እርዳን።
ለምን አታስጠይቁም? ወደ ህግ ለምን አትሄዱም? ወደ ዳንኤል ለምን ትመጣለህ? የኔ አባት፣ እኔ እኮ የምተባበርን የራሴን ስራ የራሴን ድርሻ ነገርኩ። እንዴ ወደ ህግ ወደ መንግስት መሄድ አይቀልም ይህንን ለማድረግ?
አንተ ራስህ ዳንኤል ሆንክብኝ። ማነው ገዛኸኝ ሆንክብኝ አንተ ራስህ።
ችግር የለውም። እሺ፣ አንድ ነገር ታደርግልኛለህ። አንተ ውጣ፣ ችግር የለውም። ውጭ ትጠብቀኛለህ።
ይውጣ።
እኔ ማዋራው ነገር አለ። እኔ እሱን ላዋራውና ማገኛቸው መረጃዎች ካለ አብረን እንትን የምንል ይሆናል። እኔ በለመድኩት ችግር የለውም ይውጣ።
ወጣም አልወጣም ይሄው ራሱ መውጣትም ይችላል። ይሄው ነው ራሱ።
አንዴ እሺ፣ ካሜራማን ካሜራውን ታጠፋልኛለህ።
ሲጀመር አጥፋልኝ።
ሲጀመር ካሜራው ይጥፋ፣ ችግር የለውም። እኔ አዋራዋለሁ።
ሲጀመር ይጥፋ፣ እኔ አልፈልግም።
ካሜራውን አጥፍ። ውድ ቤተሰቦች ከደቂቆች በኋላ ተመልሰናል። ትንሽ እግሬም ላይ ያለው ቁስል ጥሩ ስላልሆነ ትንሽ ለመጠረግም እረፍት ለመውሰድም ነው። አንድ ነገር ቃል ልግባልህ፣ ከኛ እጅ አታመልጥም። እኔ አንተን እንዲህ በነፃነት ማወራ ምንም አላውቅም ምናምን ትል ዘና ብዬ እያወራሁህ ያለሁት እጄ ላይ መረጃ ስላለ ማስረጃ ስላለ ነው። እሱን ደግሞ አመጣላለሁ። ከዛ በፊት ግን አንድ እድል ልስጥ። ስለ አንተ ቤተሰብም በተቻለ መጠን በገለታ በኩል እኔ እንኳን ጊዜ ስላልነበረኝ ገና ዛሬ አውቄ ዛሬ ስለ አንተ ማወቅ ስላልቻልኩ ሁሉንም መረጃ አዎ።
በገለታ በኩል ነው ይሁን ሁሉ እያደረክ ያለው? Okay፣ እሱማ ሲጀመር መረጃ አለ ልክ ነው አይደለም አይልም። ሁሉን ነገር ስለ እኔ ውሸት ነገር ይፈልጋል። ስለ እኔ መውደቅ፣ ስለ እኔ እንትን ነው የሚፈልገው። አስመስሎ ልክ ብሎ ላያወራክ እንዴት ይችላል? በገለታ በኩል ከሆነ እንዴ ገለታ ማለት እኮ እኔ ከስራ ላይ ከዛ ቦታ ላይ ጠርቶኝ እዚህ እዛ የማይሆን እንትን ውስጥ ቀጥሮ የሚያስወራኝ ሰው ነው የሚቀጥረኝ።
አንተ ምንም ካልሰራክ መኪናህን የትና የት አቁመህ በእግርህ መጥተህ እዚህ ሰፈር ለምን ተገኘ?
እንዴት ታዲያ መኪናዬን እንዴት ነው የማስገባው ታዲያ? እሱ ስለቀጠረኝ አክብሬ ነው የመጣሁት እኔ እዚህ ሰፈር የመጣሁት።
እኔ ብዙ ሀዘን ውስጥ ሆኜ ብዙ ቤተሰቦች ውጥንቅጥ ውስጥ ሆኜ እዚህ የምገኝበት ደብረ ብርሃን ያልሄድኩበት ዋና ምክንያት ደርሶ መልስ ያደረኩበት ለለቅሶም ይሄ ነገር እውነት መውጣት ስላለበት ነው። ይሄ ነገር ከዚህ በላይ መቆየት ስለሌለበት ነው። ልኑር፣ ህይወት ይቀጥል፣ ከዚህ ወንጀል አልነካካም እንዳትል አንዴ ገብተሃል። አሁን በገባህበት ርቀት እንደ ገለታ ገለታም አንዴ ቆሽሻለሁ ብሎ ሁሉንም መረጃ ያወጣው ሁሉንም ማስረጃ እንዳለ ስላወቀ አንተም ደግሞ ስለ አቶ ገዛኸኝ መገኛ ስለ እያንዳንዱ ነገር ትናገራለህ ወይስ አትናገርም?
ምንድን ነው የምናገረው? ምን አድርግ ነው የምትለኝ? አቶ ገዛኸኝ የራሳቸው ህይወት፣ የራሳቸው ስራ፣ የራሳቸው ቤተሰብ ያላቸው ሰዎች ናቸው። በራሳቸው ህይወት ይኖራሉ። ማፈላለግ ባለባቸው የህግ ጉዳይ ካለባቸው በህግ፣ ሌላ የሽምግልና የልጅ ነኝ የምናምን የደም ነኝ የሚል ካለ የራሱን መንገድ፣ እኔ ሌላ የተቀጣሪ ሰራተኛ እንዴት ነው እኔ የማገናኛቸው? ምንድን ነው የምትለኝ? እኔ ወንድም እንዴ ልጁን ያስወጣን እኮ ይህንን እንድናወራ ነው እኔ እናንተ።
እኔ ልጁን ያስወጣሁት አንድ ነገር ላረግ ነው። እሱንም ለማድረግ እንድገደድ አድርገኸኛል። ማለት አንተ ላይ መረጃ አቅርቤ ነገሩ ልክ ነህ። መረጃ እንዳለኝ ካላመንክ መረጃ እንደማትሰጠኝ ስለማቅ ካሜራ ጀርባ ያላችሁ ገለታ እንግባ በሉት፣ ውጭ ነው ያለው፣ አስገቡልኝ። እሱ ሲገባ እኔ እናንተ የምናወራው ነገር ብዙ ይኖረናል። ገለታ ምክንያቱም ብዙ ማስረጃዎች እባክህ ግባ ገለታ፣ ና ቁጭ በል፣ ና ቁጭ በል። እሺ አመጣልኝ ይሄን ወረቀት። ይኸውልህ እንግዲህ አንድ ነገር ይሄን ከመክፈቴ በፊት አንድ ነገር ልንገርህ። ምንም ነገር አላቅም። እኔ አቶ ገዛኸኝን ካለቃ ውጪ የድርጅቱ ውስጥ ሂሳብ ሰራተኛ ነኝ እንጂ ሌላ ነገር አንድም ነገር አላቅም እያለ ነው።
እንዴ ምን ያው አሉ እኮ መረጃዎች አሉ እኮ። ሲቀጥል ስንት የፈረመባቸው ፋይሎችም አሉ። ሌሎችም በአንድ ጊዜ ያው ማግኘት ስላልቻልኩ ነው እንጂ።
ምን ማለት የተለየ እኔ የምፈርመው ከስራ ውጭ አለ እንዴ?
አንተ ከአባቴ በላይ አንተ አይደል እንዴ ሁሉ ነገር ላይ የተዘፈቅከው? ስንት ወንጀል ነው የምትሰራ ያለው አንተ?
እኔ እኮ ቅድም የደህና ነገር ልክ ነገር አያወራም።
በሱ ፊርማ ነው የሚሄደው እያንዳንዱ ነገር ማለት ነው።
ለዛም ነው እዚህ ቦታ የቀጠረኝ ብያለሁ።
ማስረጃ ስላለው ነው እንደዚህ የሚያወራው። ብቻውን ወንጀል እንዳልሰራ ተናግሯል።
የምን ማስረጃ? የምን ማስረጃ? የምን ወንጀል ማስረጃ? እስቲ እንዴ
ሲጀመር አንተ በእኔ ምን ውክልና አለ? እያንዳንዱ ውክልና በአንተ አይደል እንዴ? ፊርማዎች በአንተ አይደል የሚወጡት እንዴ?
ስለምሰራ እኮ ነው፣ ትክክል ስለምሰራ ነው። እኔ
አንድ የሂሳብ ሰራተኛ ይሄ ሁላ የድርጅት ውክልና ሊሰጠው አይችልም። አንተ ከእሳቸው ጋር ሌላ አይነት ግንኙነት ስላለ
ምንም ግንኙነት ምንም ነው የሌለኝ።
አንተ አልኩ እኮ ለገለታ እንኳን ልጃቸው ቢባል ምንም የማደጎ ልጅ ቢሆን ከሱ በላይ አንተ ነህ ለሱ ራሱ ትእዛዝ እየሰጠ የነበረው። እንትና እንትናን እንዳይመጣ፣ እንትና እንትና ይታገት፣ እንትና ይታፈን፣ እንትና መረጃ አለው፣ የእንትና ሰነድ ይጥፋ
የኔ አባት
ይኸውልህ
የምትለው አንተ ነህ።
ማለት
እነዚህ እንኳን ስንት ወንጀሎች ይኸውልህ ፊርማዎቹ እንዳለ በሱ ናቸው።
እሺ ይሄ አሁን ይኸውልህ በ print እየወጣ ነው። አንድ ማስረጃ ላሳይ።
ታዲያ ይሄ ምንድን ነው?
ይሄ ያንተ ፊርሞች ያሉበት አንብበው።
ምንድን ነው ምንድን ነው የምትሰራው?
ተምሬያለሁ አልካ? እስቲ አንብበው፣ አንብባቸው፣ መጀመሪያ አንብባቸው። እኔን ከማዋራት በፊት አንብባቸው።
ምንድን ነው የማነበው?
አንብበው እባክህ። እኔ
ስማኝ እኔ ወንድም፣ እኔ ስራ ነው የምሰራው። በጣም busy ሆኜ ተጣድፌ ይህንን እኮ በስራ ጉዳይ ማንም ሰው ሊፈርም ይችላል።
አንብበው የት የት እንደፈረምክ።
እኔ busy ሆኜ አይቼም በደንብም ሳይሆን ልፈርም ላደርግ እችላለሁ። ይህንን ነገር ምንድን ነው የምትለው?
እኔ በዚህ ብቻ መቀመቅ እንደምከት ታውቃለህ። ለዛ ነው የምትርበተበት። አንብባቸው የማስም እንዳለ የምን ላይ እንደፈረምክ የማስም እንዳለ እዚህ ጋር እንኳን ከአራት ሰነድ በላይ ነው ያለው።
በነገራችን ላይ እሱ የሚያስመስላቸው ብዙ ነገር ሊያደርግ ይችላል።
ፊርማ።
ከዚህም በላይ ብዙም ነገር እኔና ገለታ ከአንተ በላይ በፊት ነው የምንተዋወቀው፣ ከአንተ በላይ ማለት ነው።
ችግር የለም። ስለዚህ አመንክ ከገለታ ጋር ሌላ ወንጀሎች እንደሰራ።
ምን ወንጀል እሰራለሁ እኔ ከእሱ ጋር ምን ወንጀል እሰራለሁ? ምንም የሰራሁት ወንጀል የለም። ይህ ደግሞ መጠየቅ
ከአባቴ በላይ ነው ነገርኩህ። ከአባቴ በላይ ነው እጁ እሱ ገባ። እያንዳንዱ ነገር ላይ እሱ ነው ተሳትፎ። በቃ እኔ እንኳን እንደዚህ አልሳተፍም። ሁሉም ነገር ላይ አለበት ከጀርባው ነው። ግን ያው ሰዎች ስለማይጠረጥሩት ነው እሱ አያስታውቅም። ገባ እንዲህ ስታየው በቃ እንጂ እሱ ነው ሁሉም ነገር ላይ ያለው እሱ ነው ከአባቴ በላይ።
ይኸውልህ አንድ ነገር ልንገርክ፣ እኔ የአቅሜን ያህል ጥረት አድርጌያለሁ ማለት ይሄ እውነት በሰላማዊ መንገድ እንዲወጣ። አሁን ምን እናደርጋለን መሰለህ፣ ችግር የለም ይሄን ነገር ላሳይ። ይሄ ኮፒ ስለሆነ ችግር የለም። እሱ ጋር ያሉ በ document የተሰናዳ ነው ይባላል ብቻ በ document የተዘጋጀ እያንዳንዱ ወረቀት እሱን ይዘን ችግር የለውም።
እሱ ያደርጋል።
ይኸውልህ አንድ ነገር ላድርግ እስቲ ህግ ለማን እንደሚዳኝ እናያለን።
ሌላም ውሸትን ያስደርጋል፣ ያጽፋል፣ print ያስደርጋል።
አንተ እኔ ምንም አላረግህም አላግትህም፣ ምንም ምንም ጠዋት የተፈጠረው ነው የምርሰው። በሰላማዊ እዛ ኤሌክትሪክ መኪና ውስጥ ትገባለህ። እኔ ደግሞ ሰነዱን ለማውቃቸው የህግ ባለሙያ ይሰጣለሁ። ከዛ በኋላ ፍርዱ ለማን እንደሆነ ልቦና ስለሚያውቀው ነው። አንተ ያ ሰነድ አንድ ፖሊስ ጋር ቢገባ፣ ምክንያቱም ብዙ ሰዎችን ይዞ እስር ቤት የሚገባ ነው። አንተን ደግሞ ኃላፊነቱ የሚታየው በአንተ ነው።
በቃ ለምን አታምንም?
ፊርማም ያለው በአንተ ነው። እዛ ሁላ ወንጀል ውስጥ የተካተትከው አንተ ነው።
እና እኔ እኮ በስራ ጉዳይ ተቻኩዬ ስንት ነገር
አቶ ገዛኸኝን ይኸውልህ ማደንቃቸው ለምን እንደሆነ ታውቃለህ? ለዚህ ነው። አቶ ገዛኸኝ አንድም ቦታ ፊርማቸው የለም። አቶ ገዛኸኝ አንድም የወንጀል ቦታ ስማቸው የለም።
ነገርኩህ እኮ።
አንተና ግብረ አበሮች ነው ፊርማችሁም ስማ
እና ስራ ስለሆነ ነው እኔ ስለምከፈል ስራ ስለሆነ ነው አይፈርምኩም።
ከተከፈለ ወንጀል ላይም ስለምትፈርም
ስራ አትመርጥም እንዴ አንተ? ተምረሃል እንዴ?
ተቻኩዬ busy ሆኜ በስንት ጉዳይ ነው እኔ ስንት ቦታ ነው የምደርሰው? ልፈርም እችላለሁ። ሰው ድንገት ተሳስቼም ልክ ነው።
ይሄ ሁላ ሰው ይሄም ሁላ ሰነድ ላይ ይሄ አሁን የሰነዶቹ ዝርዝር ነው እንጂ እንትና አይደለም። ሰነዶቹን በማህደር አድርጎ አስቀምጦ አሳይቶኛል።
አምኖበት ነው። አምኖበት ነው አምነበት ነው የምትፈርምበት። እንዴ አንተ እንዴት ተምረሃል አይደል እንዴ?
ስለመማር አለመማር አይደለም።
ሳታነብ እንዴት ትፈርማለህ?
ስለመች ስራ ላይ ስትሆን ብዙ ነገር የምሰራ ሰው ይሳሳታል እኮ የኔ ወንድም።
ሁሉም ሰነድ ላይ ሁሉም ሰነድ እንዴት ነው? ሰው እኮ አንድ ሰነድ ላይ ሳላየው ሊል ይችላል።
ችግር የለም። ለእኔ አንድ ደቂቃ ስጠኝ። ችግር የለም። ሂድ አንተ ውጣልኝ።
የምሰራ ሰው እኮ ይሳሳታል። ምንድን ነው የምትለኝ?
ይኸውልህ አሁን እኔ ቁስሌም ሁሉ ነገር በሽቴ እየተባባሰብኝ ነው። አንዴ ያገግማለሁ በእናንተ እና በገዛኸኝ ምክንያት ደግሞ ቁስሌ በተቀን ወደ ቀን እየባሰ ነው። ይኸውልህ ሁሉንም እውነት ለመናገር ፈቃደኛ ከሆንክ ልረዳ፣ ካልሆነ ደግሞ መሄድ ትችላለህ። እኔም ሰነዴን ይዤ የምንገናኝበት ቦታ እንገናኝ። እንደዛ ነው ስምምነት የሚሻለን። አንተ መረጃ ለመስጠት ፈቃደኛ አይደለም፣ ይሁን ላይ ፈረምከውም እኔ አይደለሁም ነው የምትለው።
እሺ አሁን ምን አድርግ ነው የምትሉኝ?
ይኸውልህ ወደ ነጥብ ይመጣ እጄ ላይ ማስረጃ እንደገባ መቀመቅ እንደማወርድ አመንክ። ይኸውልህ አቶ ገዛኸኝ እያንዳንዱን ፋይል ያስገቡት በአንተ እና እንደ ሌላም ሰው እንዳለ አውቃለሁ። እንዲሁም በገለታ ስም ነው። ገለታ እንኳን መታወቂያ የለው ምን የለው። አንተ ግን ሙሉ ማስረጃ ፊርማ የገባው በአንተ ስም ነው። እዛ ድርጅት ላይ ተጠያቂም ያልተከፈለ ብርም ቢኖር የተጭበረበረም የተገደለም ሰው ቢኖር ተጠያቂ አንተ ነህ። ምክንያቱም ፊርማ የሚገባው ያንተ ነው። እሳቸው አንድ ፊርማ የላቸውም ያውላ ብር ይዘው ለምን ወንጀል እንዳይያዝባቸው ያለውን እውነት ትነግረኛለህ ወይስ ልቀጥል?
እንግዲህ ማስረጃ ይዛች ይዘህ ምን ብለህ ብዙ ነገር ስንት ነገር አጣምረህ ምን ብለህ
አቶ ገዛኸኝን የት የት ነው የምትገናኙት? አሁን ላይ ከአንተ ጋር እንደሚገናኙ አውቃለሁ።
እሺ ና ልንገርህ፣ ከአቶ ገዛኸኝ ጋር ምንም በአካል የምንገናኝበት ሁኔታ የለም።
ንገረኝ። ይኸውልህ እንደዚህ አይነት ዝባዝንኬ ውሸት አልፈልግም።
እሺ ምን ውሸት ማለት? እሺ አሁን እያወራን እኮ ነው።
አቶ ገዛኸኝን አገኛቸዋለሁ ስትል ቪዲዮ ላይ ሰምቻለሁ።
አቶ ገዛኸኝን አገኛቸዋለሁ እኔ ለገለታ ነው ያልኩኝ። እዛኔ እንደዚህ እንደዛ ነው ብሎ ቅድም እንትን እያሉ ስለነበረ ነው ሰውየው ሲያወራ ስለነበረ ነው። እውነቱን ልንገርህ፣
እሺ ንገረኝ።
አቶ ገዛኸኝ ጋር ምንም አይነት በአካል ተገናኝተን አናውቅም። ምንም አይነት የተለየ የስጋ ዝምድናም የለንም። በስራ ነው እንትን ያልነው፣ በስልክ ነው የምናወራው። በአካል የትም አላገኘው፣ ማንንም ማግኘት አይፈልግም።
ለምንድን ነው ማንንም የማያገኘው?
ማለት ቆይተናል፣ በጣም ቆይቷል ከተገናኘን።
አሁን አላገኘውም ብለህ ልትዋሸኝ ነው?
አሁን አላገኘውም። በ video call ብቻ ነው የምናወራው። በዋትሳፕ ይደውልልኛል።
እኔ እንደዚህ አይነት ውሸት አልፈልግም። ለምንድን ነው በ video call የሚያገኘኝ?
ላሳይ። እሱ ማንንም መታየት አይፈልግም።
ለምን?
ከማንም ጋር መገናኘት አይፈልግም።
ለምን?
እሱ በአንተ እጮኛ ምክንያት በሽጉጥ አልተመታም?
አዎ በሽጉጥ ተመቶ ከሆስፒታል ነው ያመለጠን።
ስለዚህ ማንንም ማግኘት አይፈልግም። በፊት የሚያገኛቸውን ሰዎች ራሱ ዛሬ ማንንም አያገኝም።
ማስረጃ አለ
እንደማያገኝ ይሄው በ video call ነው የምናወራው። ላሳይ እችላለሁ። ዋትሳፕ ይደውልልኛል። ስለ ጉዳዮቹ አንዳንድ ነገር ያወራኛል። ይሄው ቆይ፣ ይሄው አቶ ገዛኸኝ።
ምንም የሆነ ነገር እንዳትልክ እስቲ።
ምንም ምንም ነገር የለም።
ካሜራ ጀርባ ያላችሁ እንኳ አጣሩት። እስቲ እንካ ይኸው ከአቶ ገዛኸኝ ጋር ማውራቱን እንዳለ እያንዳንዱ ማስረጃ check እያደረጋችሁ እንዳለ ማስረጃዎቹን check አድርጉልኝ።
እንትን እያደረግክ ጽሁፎችን
ጽሁፎች የተጻጻፉበትንም እያንዳንዱን ነገር በማስረጃ።
ይሄ ነው ያለው። ይሄው አይቶ ይነግሩካል። ምንም የተለየ በአካል ከቆይታ በፊት የነበረው ነው እንጂ አሁን የተገናኘንበት ነገር የለም ከአቶ ገዛኸኝ ጋር ማለት ነው።
እና እሺ ገለታ የማደጎ ልጃቸው እሱ እንኳን አላቅም አለ፣ አንተም አላቅም። ማን ነው የሚያውቀው? ስለ አቶ ገዛኝ የተደበቀ የምታውቀው ነገር እንዳለ እርግጠኛ ነኝ። ዋትሳፕ አውራል ይመስለኛል። ልክ ነው እያሉኝ ነው። እሺ ያወራኸው ነገር ልክ ነው። እሺ በዋትሳፕ ነው የምታወራው እያሉኝ ነው። ካሜራ ጀርባ
በዋትሳፕ ነው በጽሁፍ ነው የምናወራው።
ጽሁፍ የተላላካችሁትን እናነባለን። እንስማለን።
ችግር የለውም።
እሺ ስለ አቶ ገዛኸኝ ይህን ብቻ ብለህ ከኔ እጅ ልትወጣ ነው? የደበቅከው ሌላ ነገር የለም? ይሄ ሰነድ ፖሊስ ጋር ቢገባ መቀመቅ ነው የምትወርዳት። ከነ መኪና እዛው ትታሰራታለህ። መኪኔ መኪኔ የምትለውም በወንጀል የመጣ ነው።
ልንገርህ፣ አቶ ገዛኸኝ ማለት ራሳቸው አይደሉም።
ምን አቶ ገዛኸኝ ራሳቸው አይደሉም
ማለት? እሺ አሁን እኔ እናንተ ነን የምናወራው። አቶ ገዛኸኝ ማለት የሌላን ሰው ስም የሌላን ሰው ሀብት በራሳቸው አድርገው በራሳቸው ወስደው የሌላን ሰው ስም ወስደው
ትክክለኛው አቶ ገዛኸኝ እሳቸው አይደሉም። የሰው ማንነት ሰርቀው ነው የምትለኝ?
እርሳቸው አይደሉም። ሀብቱም ማንነታቸውም የእርሳቸው አይደለም። ወስደውት ወርሰውት የዛኛውን ልጅ ያልከኝን የገለታን አባት እንትን ብለው
ቆይ የገለታን አባት ማለት?
የገለታ አባት ታማሚ ዊልቸር ላይ ያለው ሰውዬ የእሱ ሀብት ባለፈው ራሱ ይገደል ብለው ስንት በእርዳታ ነው ያሉት የተለያዩ ዊልቸሮች።
ቆይ ቆይ አንዴ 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 እሺ አንዴ ገለታ አባት አለው ማለት የአቶ ገዛኸኝ ልጅ ነው?
የአቶ ገዛኸኝ ልጅ ትክክለኛው ገዛኸኝ ማለት ነው።
አቶ ገዛኸኝ ትክክለኛው ሌላ ነው በዊልቸር የሚሄድ እያልከኝ ነው?
አንዱ ስምን አሁን ይሄኛው ባለ ሀብቱ አቶ ገዛኸኝ ስምና ሀብቱን ወስደውት ነው ገዛኝ ነኝ በሚል ሁሉን ነገር አስጨርሶ ነው በህጋዊነት እንትን የሚለው የሚንቀሳቀሰው እንደ ድርጅትም። ትክክለኛው የልጁ አባት ወይም ደግሞ የገለታ አባት ደግሞ ገዛኸኝ ትክክለኛው በቀበሌ
ቆይ የገለታ ሌላ ቤተሰብ አለው እያልከኝ ነው?
አዎ ያኛው በስምና በሀብቱ ወርሶት ነው በሽተኛ አድርጎት ዊልቸር ላይ በእንትን ብሎት ነው ያለው።
እውነትን ነው ልመንህ?
አዎ አሁን ተማምነን ነው እያወራን ያለነው።
ውድ ቤተሰቦች ይሄ ነገር እኔ መቀበል ይከብደኛል። አንዴ ማለት ይሄ ነገር እውነት መሆኑን ማወቅ እፈልጋለሁ። እባካችሁ
ይህንን ከገለታ አባትም የምታገኝበት መንገድ ካገኘ ያውቃሉ። እውነቱን አቅም ስላልፈቀደላቸው ዊልቸር ላይ ስለሆኑ በእርዳታ ስላሉ ነው እንጂ እርሳቸውም በደንብ ሊያወሩ ይችላሉ ወይ ድንገት ካገኛቸው።
እኔም ከዚህ በላይ መታገስ አልችልም። እሺ ችግር የለም። አንዴ ጉዳዩን መከታተል ባለብን መንገድ እንከታተላለን። ገለታን ግን ማለት ይሄን ነገር ከመስማቱ በፊት አንዴ እኔም ከካሜራ ጀርባ ካሉ ጋር ልማከር። የምር ትክክለኛው አቶ ገዛኸኝ እሳቸው አይደለም የሰው ማንነት ሰርቀው የሰውየውንም ዊልቸር ላይ ያስቀምጠውት ነው እያለኝ ይሄ እውነት ነው አይደለም የሚለው እናጣራለን። ካሜራውን አጥፉልኝና እኔ ውጪ ወጥቼም ቢሆን ሰዎቹ ጋር ላጣራ። አንተ ግን ይህን እውነት ለገለታ ሳትናገር ከዚህ የትም አትሄድም። ሲጀመር አንለቅህም። መረጃው እውነት መሆኑን ሳላቅ እኛ ጋር ትቆያታለህ። እንደ ማቆያም ቢሆን አስረን አይመለከተኝም። ይሄ እውነት ይሁን ውሸት ሳናረጋግጥ አልለቅህም። እመነኝ በሱ። ካሜራውን አጥፉልኝና እኔ ወደዛው ልሂድ።